ታላቁ የኢትዮጵያ የህዳሴ ግድብ ግንባታው ተጠናቋል። ወትሮውንም የኢትዮጵያ የልማት ጉዳይ እንቅልፍ የሚነሳት ግብጽ አሁንም ስራዋን እንደቀጠለች መሆኑ ይሰማል። የአባይ ተፋሰስ የትብብር ማዕቀፍ ኮሚሽን እንዳይቋቋም ሀገራትን እያስማማች መሆኑ ይነገራል። በሌላ በኩልም ኢትዮጵያ ከህዳሴ ግድብ ያመረተችውን የኤሌክትሪክ ኃይል ለሌሎች የአፍሪካ ሀገራት እንዳትሸጥ፣ ከዛም አልፎ ወደ አውሮፓ እንዳታስጉዘው የተለያዩ ስራዎችን እየሸረበች መሆኑም ተደጋግሞ ተነግሯል። ታዲያ የኢትዮጵያ ታላቁ የህዳሴ ግድብ መጠናቀቅ የአካባቢውን የውሃ ፖለቲካ እና ኢኮኖሚ በምን መልኩ ይቀይረው ይሆን? ዶክተር ጋሻው አይፈራም በኢትዮጵያ የውጭ ጉዳይ ኢንስቲትዩት የአፍሪካና ጥናት ምርምር ክፍል ከፍተኛ ተመራማሪ ናቸው።
ህዳሴ ግድብ ስላለቀ የአባይ ሸለቆ ጉዳይ፣ የአባይ ሸለቆ hydropolitics፣ የውሃ ፖለቲካ፣ የጂኦፖለቲካ ጉዳይ በቃ ለአንዴና ለመጨረሻ ጊዜ ዘግተነዋል የሚባል አይደለም። ህዳሴ ግድብን አሁን ላይ ሆነን፣ መጠናቀቁ ላይ ሆነን ስንመለከት ሁለቱንም ነገሮች ማሰብ አለብን። ህዳሴ ግድብ ይዟቸው የሚመጡ ገጸ በረከቶች፣ የኢኮኖሚ ትሩፋቶች፣ የፖለቲካ ትሩፋቶች፣ የጂኦፖለቲካ ትሩፋቶች፣ በዛው ልክ ደግሞ ተያይዘው የሚመጡ ችግሮች አሉ ማለት ነው። ከገጸ በረከቶቹን ጀምር። አንደኛው ህዳሴ ግድብ ኃይል ያመነጫል። ስለዚህ የኢትዮጵያ የኃይል ደህንነት፣ የ energy security ላይ ትልቅ አስተዋጽኦ ያደርጋል። አሁን ድንበር ተሻጋሪ ለሆኑ የኃይል ሽያጮች የ transmission line ና substation ግንባታ ላይ ከሀገራቱ ጋር cost share አድርገህ ትሰራለህ። በውጭ መጋራት ልትሰራው ትችላለህ። አንዳንድም ዓለም አቀፍ ተቋማት እንደ ዓለም ባንክ፣ IMF ም የአፍሪካ Development Bank ም ለድንበር ተሻጋሪ ለሆኑ የ connectivity ፕሮጀክቶች ፈንዶችን ይሰጣሉ። ስለዚህ የድንበር ተሻጋሪ የሆነ የኃይል ሽያጭ ለማድረግ መሰረተ ልማቶችን ለመዘርጋትና ለመስራት ከሌሎች ሀገራትና የእርዳታ የብድር ሰጪ ተቋማት የማግኘት እድሉ ሰፋ ያለ ነው።
ኢትዮጵያ ከዚህ ግዙፍ የኃይል ፕሮጀክት ከፍተኛ ገቢ ለማግኘት የኃይል መስመሮችን በትብብርም ይሁን ከአበዳሪ ሀገሮች ተቀብላ መሰረተ ልማት ገንብታ ኃይልን ለውጭ ገበያ መሸጥ አለባት። ለዚህም ብልሃትና መንገድ ይፈልጋል ተብሏል። ግን እንዴትስ ሊሳካ ይችላል?
ሌላኛው እንግዲህ ሁለቱ ሀገራት የኃይል ሽኩቻ፣ የኃይል ሽያጭ ፉክክር market ጉዳይ ነው ብዬ ስላልኩ፣ ግብጾቹ እዚህ ኢትዮጵያ ጎረቤት አፍሪካ ቀንድ አካባቢ፣ በናይል ተፋሰስ በአጠቃላይ አካባቢ ላይ ሌሎች የታዳሽ ኃይል energy ኢንቨስትመንት ላይ ገብተዋል።
የኃይል ሽያጭ
ያው ታንዛኒያ ላይ በቅርቡ የተመረቀ አንድ ግድብ አለ። የኔሬሬ በሳቸው ስም የተሰየመ ግድብ ነው። እሱን የግብጽ company ዎች ናቸው የሰሩት። ደቡብ ሱዳን ላይ የ solar energy ላይ invest እያደረጉ ነው ያሉት። አንድ የኢትዮጵያ market ተብሎ፣ ገበያ ተብሎ የሚታሰበው ደቡብ ሱዳን ነው። እንደዚሁ ደቡብ ሱዳን ላይ ደግሞ ኡጋንዳም እንደዚሁ የኃይል ሽያጭ እንትኖች አሏት፣ እቅዶች አሏት፣ እንቅስቃሴዎችም እንደዚሁ አሏት። ሌላኛው እስካሁን ኢትዮጵያ የምትሸጠው ጅቡቲ ነው። ጅቡቲ አሁን ግብጽ ጋር አብረው እየሰሩ ነው። ሶላር እና wind energy ላይ ነው በደንብ እየሰሩ ያሉት። ይሄ ምንድን ነው ብለህ ስትመለከተው ገበያ ጉዳይ ይኖራል። እንደዚሁ ኬንያ አካባቢ ላይ እንደዚሁ wind ላይም ሶላር ላይም እንደዚሁ የግብጾች company ዎች እንቅስቃሴ አላቸው። So ግብጽ የ wind እና solar energy ላይ እዛ አካባቢ ላይ invest እያደረገች ነው። ኢትዮጵያ ደግሞ hydro power ነው እዚህ ቀጠና ላይ ያለ።
ግብጽ የቀጠናውን ሀገሮች በኃይል ሽያጭ ማዕዘን የያዘችበት የሄደችበት መንገድ ሩቅ ነው። ኢትዮጵያ ይህንን የሚያክል ግዙፍ ግድብ ገንብታ በቀጠናው እንዴት ያለ መንገድና ገበያ መፈለግ ይኖርባት ይሆን?
ሁለቱ ደግሞ energy source ባህሪያቸው ምንድን ነው፣ ምን አይነት comparative advantage አላቸው ብለን ካየን wind እና solar energy ዋጋ አንጻር፣ በ cost አንጻር ውድ ነው። የ hydro power ኡ ደግሞ ርካሽ ነው። ስለዚህ ገበያ ላይ comparative advantage የሚኖራት ኢትዮጵያ ናት፣ ቀንሳ ስለምትሸጥ ማለት ነው። ከዚህ አንጻር ስናየው hydro power more ቀጠናው ላይ advantage ይኖረዋል። ግን ደግሞ የገበያው ሁኔታና ሌሎች ደግሞ እንደዚህ አይነት የ geopolitical sabotage እንደዚህ አይነት ነገሮች የሚኖሩት ከሆነ ይኖረዋል።
ፈተና ካለው
ስለዚህ ከህዳሴ ግድብ ጋር የሚገናኘው ነገሮች የውሃ ጉዳይ አለ፣ ከውሃ አጠቃቀም ጋር ያለ ግጭቶች አሉ። አሁን ላይ ደግሞ በተጨማሪ ከኃይል ሽያጭ ጋር፣ ከገበያ ጋር የተገናኘ፣ market ጋር የተገናኘ ቀጠናው ላይ ግብጽና ኢትዮጵያ የሚፎካከሩበት አይነት አውድ እየታየና ወደፊትም ይሄኛው እየሰፋ የሚመጣበት ሁኔታ አለ። ዞሮ ዞሮ ኃይል አምርተህ መሸጥን አለብህ ወይም ደግሞ ለተጠቃሚ ማድረስ አለብህ። ኢትዮጵያ ውስጥ ያለው የኃይል ፍላጎት አለ። ያ የኃይል ፍላጎትን ደግሞ ለማድረስ ደግሞ ሌላ መሰረተ ልማት ይፈልጋል። Transmission line፣ substation ይፈልጋል። ያ እንግዲህ አለው የሚለው ደግሞ ሌላ ጉዳይ ነው የሚሆነው። ከሌለህ አምርተህ የሚባክን ነው፣ መሸጥ ነው ያለብህ ለሚፈልግ ሀገር። እሱ ደግሞ ስምምነት ይፈልጋል።
ኢትዮጵያ ከዚህ ግዙፍ የኃይል ፕሮጀክት ከፍተኛ ገቢ ለማግኘት የኃይል መስመሮችን በትብብርም ይሁን ከአበዳሪ ሀገሮች ተቀብላ መሰረተ ልማት ገንብታ ኃይልን ለውጭ ገበያ መሸጥ አለባት። ለዚህም ብልሃትና መንገድ ይፈልጋል። ግን እንዴትስ ማሳካት ይቻል ይሆን?
እነኚህ ወንዞች ኢትዮጵያን ከጎረቤት ሀገራት ጋር የሚያስተሳስሩ ናቸው። እነኚህን በተመለከተ ወንዝ ተኮር የሆኑ የጋራ ስራዎችንም መስራት፣ ቅድሚያም ለነሱ መስጠት የሚቻልባቸው የኃይል ሽያጭም ላይ እንደዚሁም ውሃም ላይ መጠጥ ውሃ ሊሆን ይችላል፣ ልክ እንደ ጅቡቲ እንደሚሰጠው እነኛ ጉዳዮች ላይ priority የመስጠት ሁኔታዎች ቢኖሩ፣ በአብዛኛው ምንድን ነው ግብጽ ወደዚህ የምታደርገውን power project የምታደርገውን ነገር እዛው ማስቀረት መቻል፣ counter ማድረግ ማለት ነው። So counter የምታደርገው ምንድን ነው? እዛ አካባቢ ያለውን የቀጠናውን ሀገራት የምትይዝበትን modality ዎችን መፍጠር ይኖርብሃል። በተለይ ደግሞ ይሄ multilateral power trade የምንለው fluid የሆነ market፣ የ energy fluid የሆነ market እዚህ ቀጠና ላይ መፍጠር ከቻል።
ምን ማለት ነው? Fluid የሆነ market?
Fluid market ማለት ልክ እንደ አሁን ያለው ገበያ ቀጠናው ላይ bilateral power trade ነው። ሁለትዮሽ የኃይል ንግድ ነው ያለው። ኢትዮጵያ ከጅቡቲ ጋር ነው ያላት ስምምነት፣ ከኬንያ ጋር ነው ያላት፣ ከሱዳን ጋር ነው ያላት። Multilateral የምንለው ግን ብዙ ሀገራትን የሚያመጣ ስምምነት ነው። So ማንም ሰው ኃይል ያመርታል፣ ወደ grid ኡ ወደ መስመሩ ያስገባል፣ ለሚፈልግ አካል ይሸጣል። የሚያዋጣው ነው አደለ ገዢ እንትን የሚለው።
ነጻ ገበያ ይሆናል።
ነጻ ገበያ ይሆናል። ሻጭም ገዥም በሚገናኝበት ይገናኛል። የሚገዛ ደግሞ የሚያዋጣውን ነው የሚገዛ። አንደኛ cost consider ያደርጋል፣ ሌላኛ ደግሞ reliability ውን consider ያደርጋል። እንደዛ ቢሆን ገበያውን የመቆጣጠር እድል ይሰጣታል። ያ ማለት ምንድነው? ልክ እንደ አውሮፓ grid ማለት ነው። አዎ፣ የአውሮፓ ሁሉም ሀገር የተገናኘ ነው፣ የተሳሰረ ነው።
የተሳሰረ ነው።
Like እዚህም አፍሪካ ቀንድ ላይ የተሳሰረ የኃይል መስመር መፍጠር ከተቻለ በማንኛውም ሰዓት ላይ የኃይል ፍላጎት ባለው ሰዓት ላይ ያንተን ኃይል ወደ መስመር ታስገባለህ። የሚገዛ አካል ይገዛል።
የኢትዮጵያ ታላቁ የህዳሴ ግድብ ከፍተኛ የኢኮኖሚ፣ የፖለቲካና ማህበራዊ ጥቅም ይዞ እንደሚመጣ ይታሰባል። ሆኖም ግን ከዚህ ጋር በተገናኘ በቀጠናው በዲፕሎማሲና ተያያዥ ጉዳዮች ላይ ብርቱ ስራ እንደሚፈልግ ተመራማሪዎቹ ያስረዳሉ።